ዒሻን ሳይሰግዱ ኸምር ጠጥተው በጣም ስክር ብለው እንቅልፍ ይወስዳቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ዛሬም በአንድ አዲስ ቪዲዮ ተመልሼ መጥቻለሁ። ይህ ቪዲዮአችን ዛሬ ምንድን ነው የሚሆነው? አንድ ታላቅ ሰው ነበሩ። እነዛ ታላቅ ሰው ከአልኮል ሱስ፣ ከመጠጥ ሱስ እንዲሁም ከዝርፊያ፣ ከተለያዩ ወንጀሎች ወጥተው እስልምና እዚህ ደረጃ ላይ እንዲደርስ ያገለገሉ ትልቅ scholar ወይም ዓሊም መካከል አንዱ የሆኑት ስለዛ ታላቅ ሰው ዛሬ እናወራለን። ይህ ቪዲዮ በደንብ ብዙ ሙስሊሞች ጋር እንዲደርስ like እንዲሁም share አድርጉላቸው። ለአዳዲስ ቪዲዮዎች subscribe ማድረጋችሁን እንዳትረሱ። ቢስሚላህ ራህማን ራሂም። የዛሬው ቪዲዮአችን የሚሆነው ስለ ታላቁ ኢማም ማሊክ ኢብኑ ዲናር ነው። ማሊክ ኢብኑ ዲናር ታሪካቸውን ሲናገሩ እንዲህ ይላሉ። ሲጀምሩ እንዲህ ብለው ይጽፉታል። የምታስቡትን ወንጀል እንዳለ ሰራ ነበረ። ኸምር ጠጣለው፣ ሰርቃለው፣ ማልሰራው ወንጀል በቃ እናንተ አይምሯችሁ ውስጥ የሚመጣውን የተባለውን ወንጀል እንዳለ ሰራ ነበር፣ ግድ የለሽ ነበርኩ ይላሉ። ከዕለታት አንድ ቀን walk እያረኩ አንድ የ4 ዓመት የ5 ዓመት ህፃን ልጅ ሴት ልጅ እየተጫወተች አየሁ። ከዛም ልቤን የሆነ ነገር ተሰማኝ ይላሉ። ማሊክ ኢብኑ ዲናር ልባቸውን የሆነ ነገር ተሰማቸው። በቃ ለራሴም እንዲህ አልኩት ይላሉ። ያ ማሊክ፣ አንተ ማሊክ ኢብኑ ዲናር ሆይ፣ አንተም እኮ ህይወት ያስፈልግሃል፣ የራስህ ህይወት ያስፈልግሃል። ትዳርን ይዘህ ልጅ ልትወልድ ይገባል። እንደዚህ በቃ ደስ የሚል ቤተሰብ ሊኖርህ ይገባል የሚል ሐሳብ ወደ ራሴ መጣልኝና አገባው ይላሉ። ትዳርን ያስኩና ከተወሰነ ዓመት በኋላም አላህ ዐዘ ወጀል ፋጢማ የተባለ ሴት ልጅን ይሰጣቸዋል። ፋጢማም እያደገች የ3 ዓመት የ2 ዓመት ህፃን ልጅ እየሆነች መጣች። ፋጢማ ልክ ስታድግ ማሊክ ኢብኑ ዲናርም ከድሮ በተሻለ ሁኔታ ሱሳቸው ትንሽ ቀነስ፣ ወንጀላቸውም ትንሽ ቀነስ እያደረጉት ይመጣሉ። አንድ ጊዜ ማሊክ ኢብኑ ዲናር ምሽት ላይ አልኮል እየጠጡ፣ ሙሉ ለሙሉ አልተውትም ነበረ። አልኮል እየጠጡ ኸምር እየጠጡ እያለ ፋጢማ ትመጣና፣ ህፃን ልጅ ነች፣ እግራቸው ላይ ትቀመጥና ጺማቸውን እየደባበሰች ከማሊክ ኢብኑ ዲናር ጋር እየተጫወተች ሳታውቅ ይሄ የሚጠጡበትን ኸምር የሚጠጡበትን ብርጭቆ መታ ትጥለዋለች። ብርጭቆም ይሰበራል፣ ኸምሩም ይደፋል። ማሊክ ኢብኑ ዲናር በዛ ሰዓት ምን ይላሉ? ፋጢማ ባትሆን ኖሮ በዛ ሰዓት መጠጡን ያስደፋኝ አንቄ በገደልኩት ነበር ይላሉ። በጣም እየጠጡ ከነበረበት ሁኔታ አንጻር። ነገር ግን ፋጢማ ነች። ፋጢማን በጣም ይወዷታል ማሊክ ኢብኑ ዲናር። ፋጢማ የአይናቸው ብሌን ነች፣ የልባቸው ምት ነች። በጣም ይወዷታል። ነገር ግን ምንም ዝም ከማለት ውጪ ምንም ማድረግ አልቻሉ። ከዕለታት አንድ ቀን ግን ማሊክ ኢብኑ ዲናር ያልጠበቁት ነገር ይገጥማቸዋል። ያህም ነገር ምንድን ነው? ያቺ የ2 የ3 ዓመት ህፃን ልጅ ፋጢማ ትታመማለች፣ በጽኑ ትታመማለች። ማሊክ ኢብኑ ዲናርም በጣም ይፈራሉ። ካሁን ካሁን ፋጢማን አጣኋት፣ ወደ አኸራ ሄደችብኝ በሚል ስጋት ሩሓቸው ልትወጣ ደረሰች። ነገር ግን ማሊክ ኢብኑ ዲናር የፈሩት አልቀረም። ፋጢማ ወደ አላህ ሄደች፣ ወደ አኸራ ሄደች። ማሊክ ኢብኑ ዲናር የሚገቡበት አጡ። በጣም ትልቅ ድብርት ውስጥ፣ በጣም ትልቅ ስቃይ ውስጥ፣ ህመም ውስጥ ገቡ። የፋጢማ እጦት በጣም እየጎዳቸው መጣ። ሰውነታቸውም እየከሳ መጣ። ወደ አላህ ዐዘ ወጀልም ማማረር ጀመሩ። ማሊክ ኢብኑ ዲናር እንዴት ፋጢማን ይወስድብኛል አላህ ብለው ማማረር ጀመሩ። ነገር ግን የፋጢማ መሞት የማሊክ ኢብኑ ዲናርን የአልኮል ሱስ፣ የወንጀል ሱስ ከድሮ በጣም የባሰ እጥፍ አድርጎ ያመጣዋል። በጣም አልኮል ሱስ፣ ኸምር ሱስ ይጨምርባቸዋል። ማሊክ ኢብኑ ዲናር ስለ ኸምራቸው ሲናገሩ ምን ይላሉ? ፋጢማ ከሞተች በኋላ ቀን ሙሉ እየጠጣው ሌሊትን በእንቅልፍ አሳልፍ ዘንድ፣ ሌሊቱን ሙሉ ደግሞ እየጠጣው ቀኑን በእንቅልፍ አሳልፍ ዘንድ ህይወቴ ምስቅልቅሉ ወጣ ይላሉ። አንድ ቀን ዘገባዎች ላይ ምን ይላሉ? ማሊክ ኢብኑ ዲናር ዒሻን ሳይሰግዱ መጠጥ ጠጥተው ይተኛሉ። ዒሻን ሳይሰግዱ ኸምር ጠጥተው በጣም ስክር ብለው እንቅልፍ ይወስዳቸዋል። ማሊክ ኢብኑ ዲናር ሰክረው ሲተኙ አንድ ህልም ያያሉ። ህልማቸውን ማሊክ ኢብኑ ዲናር እንዲህ ብለው ይናገራሉ። ማሊክ ኢብኑ ዲናር ህልማቸውን ሲናገሩ እንዲህ ይላሉ። ቢስሚላህ፣ ሰዎች በሙሉ እየተቀሰቀሱ ነበረ። ከተኙበት ከመቃብራቸው እየወጡ ነበረ። ከቀኝ ከግራ ከሁሉም ቦታ ሰው እየተነሳ ይሮጣል። እኔም አብሬ መሮጥ ጀመርኩ ይላሉ። ሰው ከየት ወዴት ከየት ወዴት ወዴት እንደሚሮጥ ራሱ አላቅም። አብሬ ህዝቡን መከተል ጀመርኩ። ወደ ኋላ ዞር ስል ትልቅ እባብ እየተከተለኝ ነው። ከእባቡ ለማምለጥ ፍጥነቴን በጨመርኩ ሩጫዬን በጨመርኩ ቁጥር የእባቡን ፍጥነት እየጨመረ ይመጣል። ያሯሩጠኛል፣ አሁንም ያሯሩጠኛል። ከሱ ለመሸሽ የቻልኩትን ያህል እሮጣለሁ። ከዛም ከርቀት አንድ የሚያምር ሽማግሌ፣ እድሜው ገፋ ያለ፣ ነጭ ጺም ያለው፣ ነጭ በነጭ የለበሰ፣ ኑር ያለው በጣም የሚያምር ሰውዬ ጋር ሄድኩና አንተ ሰውዬ ለአላህ ብለህ አድነኝ፣ ከዚህ እባብ አድነኝ፣ ይህ እባብ እኮ ሊበላኝ ነው፣ አንተ ሰውዬ እባክህ አድነኝ ብዬ ለመንኩት። ያም ሰው ምን ይላል? እኔ እንደምታይኝ ደካማ ነኝ፣ ከዚህም ያህል ኃይል ከዚህም ያህል ጥቁር እባብ ጋር ተፋልሜ ላድንህ አልችልም። ባይሆን ወደዛ ኮረብታ ውጣ፣ ሚያድንህ ኃይል ይኖራል ይሉታል። ማሊክ ኢብኑ ዲናርም የሽማግሌውን ምክር ሰምቶ ወደዛ ኮረብታ እየሮጠ ይሄዳል። እዛ ኮረብታ ጋር ሲደርስ ምን ያህል ጀሃነም ነገር ነው። ሰዎች እየተቃጠሉ እየተመቱ ጭንቅላታቸው እየተመታ ስቃይ የጀሃነምን ስቃይ ያያሉ። ደንግጠው ድጋሚ ይመለሳሉ። ከዛ ከጀሃነም ከሚመስለው ነገር እየሮጡ ሲመለሱ ደግሞ ድጋሚ ያኛው ነጭ በነጭ የለበሰውን ሰውዬ ያገኙታል። ድጋሚ ወደዛ ሰውዬ እየጮህኩ እንዲህ ይላሉ፣ ለአላህ ብለህ አድነኝ፣ ይህ እኮ ጥቁር እባብ ሊበላኝ ነው፣ ሊበላኝ እየተከተለኝ ነው። ለአላህ ብለህ አንተ ሽማግሌ አድነኝ። ልጄ እኔ በድጋሚ እነግርሃለሁ፣ እንደምታይም በጣም ደካማ ነኝ። ከዚህም ያህል ኃይል ጋር ተፋልሜ ላድንህ አልችልም። ባይሆን ወደዛ ነጭ ይሄ እንደምታየው አረንጓዴ ቦታ አለ፣ አረንጓዴ ስፍራ፣ እዛ ሂድና ሚያድንህ ሰው አታጣም ይሉታል። ማሊክ ኢብኑ ዲናርም የዚህን ሽማግሌ ምክር ሰምተው ወደዛ አረንጓዴ ስፍራ በጣም እየሮጡ ይሄዳሉ። አሁንም እባቡ እያባረራቸው ነው። ወደዛ አረንጓዴ ስፍራ ሲደርሱ ድምፅ ይሰማሉ፣ የህፃናቶችን ድምፅ። ምን ይላል ያ ድምፅ? በተጠጉ ቁጥር እየሰሙት ሩጫን በጨመሩ ቁጥር ወደ አረንጓዴ ስፍራ እየተጠጉ በመጡ ቁጥር ድምፅን ይሰማሉ። ያ ድምፅ ምንድነው? ፋጢማ አባትሽ፣ ፋጢማ አባትሽ ይሏታል። ፋጢማ አባትሽ መጣ ሲሏት ይሰማሉ። ማሊክ ኢብኑ ዲናርም ልባቸው ውስጥ ጥርጣሬ አደረ። ፋጢማ ማነች? የኔ ልጅ ትሁን እንዴ ይላሉ። ልክ ወደ አረንጓዴው ስፍራ ሲደርሱ እውነትም ፋጢማ ትመጣለች። ልጃቸው ፋጢማ አኸራ ሄደችባቸው ፋጢማ በ3 በ4 ዓመቷ ወደ አኸራ ሄደችው ፋጢማ ትመጣለች። ከዛም ፋጢማ አባቷን በቀኝ እጇ ታቅፋቸዋለች። እጇን ዘርግታ እንዲህ ትጠብቃቸዋለች። ማሊክ ኢብኑ ዲናርን ታቅፋቸውና በግራ እጇ ታባራቸዋለች። እባቡን ታባረላቸዋለች። ከዛም ማሊክ ኢብኑ ዲናር በጣም ተደናግጠው ለፋጢማ ምን ይሏታል? ፋጢማ ይሄ ነገር ምንድን ነው? ምን እየተካሄደ ነው? እኔ አልገባኝም። ምንድን ነው? ሰው ሁሉ ይሯሯጣል። ነጭ ሽማግሌ አለ፣ እባብ አለ። ምንድን ነው ያለሁበት ቦታ እኮ አልገባኝም። ያ ፋጢማ ምን እየተካሄደ ነው ንገሪኝ ብለው ለልጃቸው ፋጢማ ይጠይቋት። ፋጢማ ምን ትላቸዋለች? ለማሊክ ኢብኑ ዲናር ና አባዬ ወደ ዳር ወደ ዛፍ ስር እንቀመጥ ትላቸውና ቁጭ ብላ የተፈጠረውን ነገር የሚካሄደውን ሁኔታ ትነግራቸዋለች። يا أبت አባዬ አሁን ያለኸው ቅያማ ላይ ነው። ይህ የምታየውን ሁኔታ እንዳለ ቅያማ ነው። ሲሯሯጡ ያያቸው ሰዎች እንዳለ ተቀስቅሰው ነው የውመል ቅያማ ላይ ህልምህ ቅያማ ነው። ያ ነጩ ሽማግሌ ሰውዬስ ማን ነው ያ ፋጢማ ብሎ ይጠይቃቸዋል። አባቴ ያ ነጩ ሽማግሌ የሚያምረው ሽማግሌ ዱንያ ላይ የሰራኸው ኸይር ስራህ ነው። ኸይር ስራህ ትንሽ ስለሆነ ከዛ ከጥቁሩ እባብ አድነኝ ስትለው ላድንህ አልችልም አለ። ምክንያቱም ያ ጥቁሩ እባብ ደግሞ ያንተ ወንጀል ነው። ወንጀል ከኸይር ስራህ በልጦ የውመል ቅያማ ላይ ሊያድንህ አልቻለም። ስለዚህ ያ ነጩ ሽማግሌ ኸይር ስራህ ነው፣ ጥቁሩ እባብ ደግሞ ወንጀልህ ነው። ሽማግሌው ኸይር ስራህ ስለሆነ ወንጀልህ ከኸይርህ በልጦ ዛሬ ሊያድንህ አልቻለም ትለዋለች ፋጢማ። ከዛም ፋጢማ ለአባቷ ማሊክ ኢብኑ ዲናር አንድን የቁርአን አያህ ትቀራለች። ያህ የቁርአን አያህ የሚናገረው ልቦች ወደ አላህ መመለስ እንዳለባቸው፣ ከፈሳድ ከወንጀል ወጥተው ወደ አላህ ተውበት ማድረግ እንዳለባቸው የሚናገር የቁርአን አያህ ነበር። ማሊክ ኢብኑ ዲናርም ያህን እንደሰሙ ወደ አላህ መመለስ እንዳለባቸው ይወስናሉ። ህልሙም አልቆ ይነቃሉ። ማሊክ ኢብኑ ዲናር ወዲያው በቅጽበት ከህልማቸው ይነቁና ወደ አላህ ለመመለስ ወስነው ወደ አላህ መንገድ ቀጥ ያለ መንገድን ለማሄድ ወስነው ውዱ አድርገው ወደ መስጂድ ይሄዳሉ። ውዱ አድርገው ወደ መስጂድ ሲሄዱ ኢማሙ የመስጂዱ ኢማም አሰጋጅ ፋቲሓ ከቀራ በኋላ የቀረው አያህ በህልማቸው ፋጢማ የቀራችላቸው ነበር። ከዛም ማሊክ ኢብኑ ዲናር መመለስ እንዳለባቸው ወስነው ወደ ዒልሙ መንገድ ይገባሉ። ረጅም ዓመታትንም ዒልም ላይ ያሳልፈው እስልምናንም ዲነል ኢስላምን በጣም በጣም ትልቅ ደረጃ ላይ እንዲደርስ ያገለገሉ ትልቅ ዓሊም ሆነው አረፉት። እነዚህ ማሊክ ኢብኑ ዲናርም አንድ ትልቅ ታሪክ የሚያስነሳቸው ምንድን ነው? ህንድ ላይ የመጀመሪያውን መስጂድ ያስገነቡት እሳቸው ነበሩ። ይህ የማሊክ ኢብኑ ዲናር story፣ የማሊክ ኢብኑ ዲናር ታሪክ ምን ይነግረናል፣ ለእኛ ምን ያስተምራል የሚለውን ትንሽ ደቂቃ ወስደን ደግሞ የማሊክ ኢብኑ ዲናር ታሪክ። ማሊክ ኢብኑ ዲናር ማለት ለዲናችን ትልቅ ውለታን የዋሉ ዓሊም ናቸው። እሳቸው ተውበት አድርገው ወደ አላህ መንገድ ተመልሰዋል። ስለዚህ እኛም አሁን ያለንበት ሁኔታ እንደሳቸው ኸይር ስራችን ከወንጀላችን አንሶ ነገ አላህ ፊት ከምንዋረድ፣ ወደ ጀሃነም ከምንወረወር ዱንያ ላይ ተውበት አድርገን ልንመለስ ይገባል። አላህ ዐዘ ወጀል ደግሞ ሁሉንም ወንጀል እንደሚምር ተናግሯል። يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا።
እናንተ ባሮቼ ሆይ ከአላህ ምህረት ተስፋ አትቁረጡ፣ አላህ እኮ ሁሉንም ወንጀል ይምራል። በነፍሶቻችሁ ድንበር ካለፋችሁ ተስፋ አትቁረጡ፣ ተውበትን አድርጉ ይላል። አላህ የማይምረው ወንጀል ምንድን ነው? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በሌሎቹ ቪዲዮዎችም እንደምጠቅሰው አላህ ሺርክን ብቻ ነው የማይምረው፣ ሌላውን ግን ለፈለገው ሰው እምራለሁ ብሏል። ስለዚህ ዚና ሊሆን ይችላል። ዚና የሰራ ልንኖር እንችላለን። የሰው ሐቅ የበላ ልንኖር እንችላለን። ቶሎ መመለስ፣ ሐቃቸውን መልሰን አውፍታ መጠየቅ፣ እንዲሁም ሰላት ማንሰግድ ቶሎ ወደ አላህ መመለስ፣ ምንሳደብ፣ ብዙ ወንጀሎችን የሰራን ወደ አላህ ልንመለስ ይገባል። ይህ የማሊክ ኢብኑ ዲናር፣ የታላቁ ዓሊም ማሊክ ኢብኑ ዲናር story። ከዛ በኋላ ተውበት ካረጉ በኋላ አንድ ሰው መስጂድ ሲሄድ ማሊክ ኢብኑ ዲናርን በፍጹም አያጣቸውም ይባላል በጊዜያቸው። እንዲሁም ምን ተብሏል? አነስ ኢብን ማሊክ ረዲየላሁ አንሁ በሱ ሁላ ቀርተዋል ይባላል። እና ከመስጂድ አይጠፉም፣ ለውዱእ ብቻ ነበር ከመስጂድ የሚወጡት። እና ከዛ ከጠጪነት፣ ከአልኮል፣ ከኸምር ጠጪነት፣ ከሱሰኝነት ከዛ ሁሉ ወጥተው ይሄ ደረጃ የደረሱት የቂን ስላላቸውና የአላህ መንገድ ላይ የመግባቱ ፍላጎት ስላላቸው ነው። ስለዚህ እኛ አሁንም ካለንበት ሁኔታ ወጥተን ወደ አላህ መንገድ ልንመለስ ይገባል። እንዲሁም ስለ ማሊክ ኢብኑ ዲናር ሲነሳ አንድ story ም በዛው ይነገራል። ምንድነው? ማሊክ ኢብኑ ዲናር ቤታቸው እየሰገዱ ሳለ like ዚክር እያደረጉ ነበር። እየሰገዱ ሳይሆን ዚክር እያደረጉ ሌባ ይገባል። ሌባውም አላያቸው። ቤታቸው ዞሮር እያለ የሚሰረቅ ነገር እየፈለገ የሚሰረቅ ነገር ያጣል ማለት ነው። ማሊክ ኢብኑ ዲናርም ሰውየው ምን ይሉታል? የምትሰርቀኝ ነገር አጣህ እንደ ይሉታል። ሰውየው ምንም የሚሰረቅ ነገር የለም እኮ ቤታችሁ ብሎ ይመልስላቸዋል። ማሊክ ኢብኑ ዲናርም ና እሺ ችግር የለውም ከኔ ጋር ተሐጁድ ስገድ ይሉታል። ሰውየውም በቃ shame ይዞት እንዴት ይሄን ያህል ብሎ በቃ እሱም አፈረ። በራሱ አፍሮ አብሯቸው ተሐጁድ ይሰግዳል። ተሐጁድ ይሰግድና ፈጅር ላይ ደግሞ ሱብሒ ላይ ወደ መስጂድ አብረውት ይዘው ይሄዳሉ። ከዛም ሰዎች ለማሊክ ኢብኑ ዲናር አንተ ማሊክ ኢብኑ ዲናር ሆይ ከዚህ በፊት እኮ እንግዳ ይዘህ መጥተህ አታውቅም፣ እንግዳ ኖሮ አያውቅም፣ ይሄ ሰው ማን ነው ሲል ሊሰርቀኝ መጥቶ ሰርቀን ልንልከው ነው። ሰርቀን ልንልከው ያሉት ምንድን ነው? በቃ ይሄ ወንጀል ለመስራት ያለውን ሀሳብ ወስደንበት በኸይር ተክተንለት ልንልከው ነው አሉ። እና ማሊክ ኢብኑ ዲናር በጣም በጣም ትልቅ ታሪክ የሰሩ ትልቅ ዓሊም ናቸው። እንደነገርኳችሁ ህንድ ላይ የመጀመሪያውን መስጂድ የገነቡት እሳቸው ናቸው። ይህን ይመስላል። በቀጣይ አዳዲስ ቪዲዮዎች ይዤላችሁ እመጣለሁ ኢንሻአላህ። ዛሬ ጁምዓ ነው። በደንብ በ comment صلوا على النبي اللهم صل على محمد እያላችሁ comment ላይ አውርዱ። ይህን ቪዲዮ like፣ comment፣ share እንዲሁም subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።